ከተለመደው የዕለት ተዕለት ኑሯችንና ሁሌም ተደጋጋሚ ከሆነው የተፈጥሮ ዑደት ወጣ ያለ ነገር ስንሰማ መገረማችን አይቀርም። ለዚህም ክስተት ቃል ስንሰጠው ተአምር ሆነ እንላለን። ተአምር ከብዙ ዓመት አንዴ ልናየው የምንችለው የተፈጥሮ ክስተት ነው። አሁን ላይ ግን ከህዝብ ቁጥር መጨመርና የ social media መኖር ተከትሎ በአንዱ የዓለም ጫፍ የተከሰተን ድንቃ ድንቅ ዜና በደቂቃዎች ውስጥ እኛ ጋር ደርሶ መስማት የተለመደ ነገር ሆኗል። ከሰሞኑን የሰማነው ዜና ግን እንደ ከዚህ ቀደሙ ከሩቅ የዓለም ጫፍ የተከሰተ ሳይሆን እዚሁ ሀገራችን ውስጥ የተፈጠረ ጉዳይ ነው። ዜናው ከወደ ሰሜኑ የኢትዮጵያ ክፍል የተሰማው ሲሆን ነገርየው ነዋሪነታቸውን በመቀሌ ከተማ ያደረጉት ወይዘሮ መድህን ሀጎስ በ76 ዓመታቸው መውለድ መቻላቸው ነው። የብዙ ዓመት ጸሎቴና ልመናዬን ሰምቶ የልጅ ረሃቤንም ተመልክቶ አምላክ ወንድ ልጅ ሰጠኝ ሲሉ የገለጹት ወይዘሮ መድህን ሀጎስ ከዚህ በፊት ልጅ ያልነበራቸው መሆኑና በ76 ዓመታቸው እንዲህ አይነቱን ተአምር በእሳቸው ላይ በመሆን ደስታቸው እጥፍ ድርብ ሆኗል። ከሰሞኑን በልጃቸው የክርስትና ዕለት ላይ ለድምፀ ወያኔ በሰጡት ቃለ መጠይቅ ታዋቂ መሆን የቻሉት እናት ኤክስ ወይንም በቀድሞ ስሙ ትዊተር ላይ የዓለም Guinness World Book ላይ እንዲመዘገቡ ዘመቻ እየተደረገ ነው። በዓለም አቀፍ ደረጃ አሁን ላይ ሪከርዱን የያዙት ህንዳዊቷ ኤሪማቲ ማንጋይማ ሲሆኑ በ74 ዓመታቸው እንደ አውሮፓውያን አቆጣጠር በ2019 ዓ.ም ሁለት ሴት መንታ ልጆችን ሊወልዱ ችለዋል። ይህ ድንቃ ድንቅ ዜና በዓለም አቀፍ ደረጃ እንዲታወቅ ከተደረገ ወይዘሮ መድህን ሀጎስ በ76 ዓመታቸው የልጅ እናት በመሆን ሪከርዱን መስበር ይችላሉ። ለብዙ ጥያቄ ሆኖ የነበረው ግን እውን ወይዘሮ መድህን በተፈጥሯዊ መንገድ ነው ወይስ በዘመናዊ ሕክምና ነው ልጁን የወለዱት የሚል ነበረ። እናቲቱ በሰጡት ቃለ መጠይቅ ነገሮችን ግልጽ ባያደርጉም ከታማኝ ምንጮች በተሰማው መረጃ ግን ወይዘሮ መድህን IVF በተባለው ዘመናዊ የሕክምና መንገድ የልጅ እናት ሊሆኑ እንደቻሉ ተረጋግጧል። ለዚህም ሕክምና ህንድ ሀገር ሄደው ጽንሱ 3 ወር እስኪሞላው የቆዩ ሲሆን ከዛ በኋላም ወደ መቀሌ በመመለስ በአንድ የግል ሕክምና ተቋም ክትትል ሲያደርጉ ቆይተው በቀዶ ሕክምና ወንድ ልጅ ሊገላገሉ ችለዋል። ነገሩ 8 ወር እስኪሞላው ድረስ ከሰው ደብቀው እንደነበረም ገልጸዋል። የ IVF ሕክምና በመካንነት ለሚጠቁ ሰዎች መፍትሄ የሆነ የዘመናዊ ሕክምና ገጸ በረከት ነው። በ Guinness World Book የሰፈሩት ኤሪማቲ ማንጋይማ በዚሁ መንገድ ልጃቸውን ያገኙ ሲሆን ለ55 ዓመታት ከባለቤታቸው ጋር ልጅ ለመውለድ ተቸግረው እንደነበረ ገልጸዋል። በአንድራ ፕራዳሽ የህንድ ግዛት መኖሪያነታቸውን ያደረጉት እኚህ እናት ከእድሜያቸው ጋር ተያይዞና መንታ ልጆችን ማርገዛቸውን ተከትሎ ዶክተሮቹ ለእሳቸው ህይወት በጣም ሰግተው ነበር። ማንጋይማ ግን የዶክተሮቹንም ስጋት አልፈው አሁን ላይ ደስተኛ የሁለት መንታ ሴት ልጆች እናት ሊሆኑ ችለዋል። አለመውለድ እንደ እርግማን ነው የሚታየው ያሉት ማንጋማር ባልወለዱባቸው ጊዜያት ከፍተኛ መድሎ ይደርስባቸው እንደነበረ ከንግግራቸው መረዳት ይቻላል። በፈረንጆቹ 2023 ደግሞ በአፍሪካዊቷ ሀገር ኡጋንዳ ሳፊና ናሙኳያ የተባሉ እናት በ70 ዓመታቸው መንታ ወንድና ሴት ልጆችን በ IVF ሊገላገሉ ችለዋል። ልጆቹ በ31 ሳምንታቸው ቀድመው የተወለዱ ሲሆን በማሞቂያ ውስጥ እንዲሆኑ ተደርገው ነበረ። መንታ ማርገዛቸውን ሲያውቅ ባላቸው ጥሏቸው መሄዱን የተናገሩት ኡጋንዳዊት እናት ለብዙ ዓመታት መሃን መባላቸውን ለማካካስ ይመስላል በ2020 ሴት ልጅ ከወለዱ በኋላ ነበረ እንደገና በዚሁ ሳይንሳዊ መንገድ መንታ የሆኑት። ለመሆኑ ብዙዎችን በልጅ ያንበሸበሸ ያለው IVF ምንድን ነው? IVF የወንዱን የዘር ፈሳሽና የሴቲቱን እንቁላል ከማህፀን ውጪ ተገናኝቶ ጽንስ እንዲፈጥር በማድረግ ቀጥሎም ወደ እናትየው ማህፀን አስገብቶ እድገቱን እንዲቀጥል የማድረግ ስራ ነው። IVF ዓለም እስካሁን ጉድ ከሚሰኝባቸው የዘመናዊ ሕክምና ትሩፋቶች አንዱ ሲሆን የጽንስን አፈጣጠር እስከ ወዲያኛው የቀየረ ግኝት ነው። እስከ 20ኛው ክፍለ ዘመን ማገባደጃ ድረስ የተሳካ ምርምር ባይሆንም ጥናቱ ከተጀመረ ግን ሰንበትበት ብሏል። በ1890 ዓመተ ምህረት የቪነሱ embryologist ሳሙኤል ሊኦፖልድ ሼንክ አጥቢ እንስሳ ላይ ሙከራ አደረገ። በ1932 ዓመተ ምህረት በዓለም ዝናን ያተረፈው የ science fiction መጽሐፍ Brave New World ጸሐፊ አዶልፍ ሆክስል ስለ IVF ቴክኒክ በመጽሐፍ ላይ በግልጽ ከትቦት ነበረ። ቆየት ብሎም የሃርቫርዱ ሳይኮሎጂስት ግሪጎሪ ፒንከስ በእውኑ ዓለም የሰው ልጅ ከማህፀን ውጪ ማኖር እንደሚቻል ባሳተመው የጥናታዊ ጽሑፍ ላይ ገለጸ። በ1978 ዓ.ም ትልቅ ታሪክ ተሰራ። ሉዊስ ብራውን የመጀመሪያው በ IVF የተወለደች ህፃን ለመሆን ቻለች። ከሉዊስ ብራውን በኋላ ወደ 12 ሚሊዮን የሚጠጉ ህጻናት በ IVF ተወልደዋል። IVF ሲካሄድ በመጀመሪያ ሴቲቱ FSH የሚባለውን ሆርሞን ትወጋለች። ይህም ብዙ እንቁላሎች በ ovary ውስጥ በቶሎ እንዲያድጉ ይረዳታል። Ovulation ኑ ማለትም እንቁላሎቹ ወደ ማህፀን ጉዞ ሳይጀምሩ በፊት በአልትራሳውንድ በታገዘ ትቦ ከሰውነት ይወሰዳሉ።
የወንዱ የዘር ፈሳሽም ከተወሰደ በኋላ እንቁላሉን petri dish ውስጥ እናስቀምጠዋለን። ታዲያ የወንዱ የዘር ፈሳሽ እንቁላሉን ሰብሮ ለመግባት የሚረዳው ሁለት መንገዶችን ይጠቀማሉ። የመጀመሪያው እንዲሁ እንቁላሉን ዲሹ ላይ ካስቀመጡ በኋላ የወንድ የዘር ፈሳሹን በመልቀቅ አንድ ያሸነፈው የወንድ ዘር ወደ እንቁላሉ በራሱ እንዲገባ ማድረግ ሲሆን፣ ይህም በሴቲቱና በወንዱ የዘር ፈሳሽ መገናኘት የተፈጠረውን ነገር embryo ይባላል። ሁለተኛው ደግሞ የተለየ መሳሪያ ተጠቅሞ አንድ ወንድ የዘር ፈሳሹ ወደ እንቁላሉ እንዲገባ ማድረግ ነው። በተለይም ይኸው ቴክኒክ የወንድ የዘር ፈሳሹን የመንቀሳቀስ ችግር ካለበት የሚመረጠው ዘዴ ነው። ቆይቶ ከተፈለገ በዘመናዊ ማቀዝቀዣ ውስጥ እንዲገባ የሚደረግ ሲሆን፣ ወዲያው ከተፈለገ ደግሞ ጽንሱ በተፈጠረ በ3 ቀናት ውስጥ በ catheter ወደ ሴቷ ማህፀን ውስጥ እንዲገባ ይደረጋል። የ IVF ከ35 ዓመት በታች የሆኑ እናቶች ላይ ወደ 40% መሳካት የሚችል ሲሆን፣ ዶክተሮች የመሳካት አቅሙን ለመጨመር በአንድ ጊዜ ሶስት ወይንም ሁለት embryo ወደ ሴቲቱ ማህፀን ያስገባሉ። በዚህ ምክንያት ብዙ ጊዜ በ IVF የሚወለዱ ህጻናት መንታ የመሆን እድላቸው ከፍተኛ ነው። ታዲያ ይህ የ IVF ቴክኒክ ብዙ እናቶችን የልጅ ባለቤት ያደረገ ሲሆን፣ አከራካሪ ነገሮችም ይነሱበታል። በተለይም genetic testing የሚባለው ነገር ጽንሱ ሲፈጠር ያለበትን ማንኛውንም ከዘር ጋር ተያይዞ የሚመጣን በሽታ ሆነ ማንኛውም ህይወቱ ላይ እክል የሚሆኑ ነገሮችን ክሮሞዞሞችን በማየት የሚተነብይ ሲሆን፣ ይህም የልጁ ወላጆች እነሱ ያልፈለጉትን አይነት ተፈጥሮ ቢይዝ አይመርጡትም ማለት ነው። የተፈጥሮ ሉዓላዊነት ተገዳድሯል የሚሉ ወገኖች ታዲያ ይህ ነገር አይደግፉትም። IVF እስካለበትም አከራካሪ ነገር የብዙዎችን ችግር እየፈታ ስለሆነ ወደፊት በዚሁ ከቀጠለ ሰዎች ተፈጥሯዊ ከሆነው መንገድ ይልቅ ይህንን ሊመርጡ እንደሚችሉ እየተነገረ ነው።